ዘህራ ሙሀዲድ ዩቱብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸይና ከነገ አልሐምዱሊላህ። ውዶች ቪዲዮውን like፣ share፣ subscribe በማድረግ ጀምሮ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንግዲህ እንደምታዩት ማህሌት ጉዷን ተሸክማ ጉዷን ተከናንባ ቁጭ ብላላችኋለች። ፊቷን ተሸናንፋ ተሸናንፋ ነው ተሸፋፍና ውጭ ወጥታለች። ዛሬ ደግሞ ያው በረኪና ጠጥታ ልትሞት ነበረ። እህቷ እንትን አለቻት፣ ኤፍራታ መታ ቀማቻት ማለት ነው። ያው ትናንትና ቪዲዮ ላይ በረኪና ጠጣ እያለች ነበረ። እሷ ግን መሞት የለባትም፣ እሷ መሞት የለባትም። እኛ እንድትሞት ሳይሆን የምንፈልገው ምንድን ነው? እንድትሰቃይ ያይዋ ያደረገቻትን የከፈለቻትን ሁሉ እሷ መሞት የለባትም። እንኳንም በረኪና አልጠጣችም። የብሩኬን ቤትም እንደዛ ወስዳለሁ ብላ እንዳሰበች ብሩኬም ልጁ ታክማለት ምሳሌ ትታከም ማየት አለባት። የሞገስን ብሩ ሲመለስ ማየት አለባት። ያ ደግሞ አለሁሽ በቃ እኔ ችግር የለም ከእኔ ጎን ትሁሽ እኔ ዝና የሚላትም ሰውዬ እሱም ደግሞ በእነዚህ ቁጥጥር ስር ውሎ እሱም ክስር ብሎ ዞር ባያላቅልሽም እንድላት ነው የምንፈልገው እኛ ማለት ነው። እንዴ ተመልካች እኛ የምንፈልገው ይሄንን ነው። እና ውዶቼ እንግዲህ ያንን በረኪና ተቀማቻት በኋላ በቃ ማድረግ የለብሽም እንዴት በእንደዚህ እኮ አንቺ እኮ ጠንካራ ነሽ፣ ለምን ይሄን ካጂ አለቻት። እንዴት አድርጌ ነው የምክደው ስትላት ይሄ ምንድን ነው የሚባለው አሁን የመጣው ስሙ ብስሚላ ስሙ ጠፋኝ፣ ምንትስዬ የሚባል ያኔ edit አድርገውት አቀናብረውት ነው እንጂ የኔ የራቁት ፎቶ አይደለም ብለሽ በቃ ካጂ አለቻት። በቃ እሷ ደግሞ እንዴት ነው የማይሆን ነው በቃ ያስታውቃል፣ በቃ የኔ ነው እሷ ይሄን delete ማድረግ አልችልም ተጭንቅላቴ ውስጥ አለች ማለት ነው። እና ቢሆንም እንደዚህ ነው ማድረግ ያለብሽ እያለች ክፋት ክፋቱን ስዘራባት እንግዲህ ወደ ራሷ ተመልሳለች። ሙሉ በሙሉም ባይሆን እንግዲህ እሷ የሆነ ነገር ሂጂ ግዢልኝ ስትላት ኤፍራታን ራሱ ኧረ እኔ ልጅም ለራስሽ አከጅም እንዴ ምናምን ትላታለች። እኔ እንግዲህ ኤፍራታ ትመቸኛለች ስትችልበት በቃ የሆነች እንሽላሊት እኮ ናት። እና ኤፍራታ ለራስሽ አንቺ እኔ ትንሽ ትንሽ የማይለሽ እንደ ብትታዘዥ ምን አለበት ምናምን አለቻት። አይ ለራስሽ ለራስሽ አለቻት ማለት ነው። እየተሸፋንፈሽም ቢሆን የሄደሽ የምፈልጊውን እየገዛሽ ነው ቶሎ እንጂ እኔ የለሁበትም አለቻት ማለት ነው። ሸመጠጠች እና ውዶችዬ ያው ምንድነው ዝናን አግኝታ ብሩኬን አሳስራለሁ ብላ ቅድስት ታስራለች። ቅድስት ጀግኒት። አሁን ቅድስት እነዛ አሁን እየተመካከሩ ነው። ቅድስትን ማስፈታት አለብን እያለ ነው ሞገስ። እንዴት አድርገን ነው የምናስፈታት እሷን ሲባል እኔ ብያችኋል ነበር የሆነ ቪዲዮ ላይ ወላሂ ብያችኋል። ማድረግ ያለባቸው ምንድን ነው? የዛች ልጅ ጋር መመካከር አለባቸው። የዝና ሚስት ጋር ምንድን ነው ስሟ? ሩላ ጋር መመካከር አለ። ሩላ ጋር ተተመካከሩ ነገሩ ቀላል ነው የሚሆነው። ምክንያቱም ዝና ስለሚወዳት እሷ ከዝና information ትሰጣቸዋለች ብያችሁ ነበረ። እና አሁን ምንድን ያደረጉት እንደዛ ነው። አሁን እሷን እንትን ይሏታል፣ ምንድን ነው ያግቷታል። እሱ ደግሞ እሷ ታገተች ሲባል እንግዲህ የሚያደርገውን አስቡት። ሰማይና ምድሩ ይነቃነቅ ነው የሚለው ዝና። ስለዚህ ምንድን ነው የሚያደርጉት? እግቱን ታንሳ ማህሌት አፍንጫዋን ይዞ ነው የሚያስነሳት። ደግሞ ግን የሆነ እየተመካከሩ ነው እኮ ኤፍራታ ዝና እና እቺ ማህሌት እየተመካከሩ ነበር። እነዚህ የተመካከሩትን በይፋ አሳወቁ። ምንድነው እነዚህም ሊያደርጉ ያሰቡት እሷን ያግቷታል። ከዛ እሷን አግተው ዝና አንሳ ይሉታል። ከዛ ተፍተፍ ብለውም ልጅቱን ይችን ቅድስትን ያስፈቷታል። ይሄ ነው የእነሱ ምክክር። እነዚያ ግን ድምጻቸውን አጥፍተው ተመካክረዋል። አይታችሁታል ሳ አሁን እነዚያ የተመካከሩት ደግሞ ተነዚህ የባሰ ሊሆን ይችላል። ያን የፈራሁት ምክንያቱም ያኔ እንደነዚህ አሁን እንደዚህ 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 ቢሉ እንኳን ያኔ ሰምተን እንፈርዳለን። ግን እሱ ሲመካከሩ እንትን አላሉም፣ ይሄ ነው ይሄ ነው አላሉም። ዝም ብለው እንደዚህ እንደዚህ ተመካከሩ ተመካከሩ፣ አፋቸው ብቻ ይነጋገራል በስ እና ዝና እና ሁለቱ በጣም በመጥፎነት አንደኛ ስለሆኑ እነዚህን ባልቀደሟቸው ብዬ ፈራሁኝ እንጂ እነዚህ አሁን የተንቀሳቀሱበት ያሉት ሁኔታ በጣም አሪፍ ነበረ። እና እንግዲህ እነዚህም እስኪ እንግዲህ አብረን የምናይ ይሆናል። አሁን እሷም ዳጣም ሄደች እነዚህ ጋር ብናል ነበረ ዳጣ ምግብ ምናምን አሰረም እንዴ ስሏት ኧረ እኔ አልችልበትም አለች። ከዛ አይ እንደ ሴት አይደለሽ እንዲ አግብተሽ ምናምን እኔ ላገባ አለች። እንዴ ለምንድን ነው የማታገቢው? እንዴ ማግባት አፈልግም እንዴ ስላት ማግባትም እፈልጋለሁኝ ግን በቃ እንዴ ምሳሌ ያለች ቆንጅዬ ልጅም መውለድ እፈልጋለሁ አለች። ከዛ ገቡና ኩሽና ሽንኩርቱን አንዱን ላጠች እና ከዛ ሌላውን ምሳሌ ይሄን ዝም ብዬ ባደርገው ምን ችግር አለው ትላታለች። ኧረ ቅድስትዬ መቼም ከትፋ ነው የምታደርገው። ቅድስት ጋር ኩሽና ኩሽና ስከዳ ያለ የምትውለው አላያችኋትም? ሽንኩርት ስከተፍ ጎበዝ ጎበዝ ጣጣጣጣ አድርጋ ከተፈችው። አምጪው እኔ ላድርገው እኔ ልክተፍ አለችና ከዛ ውሃ ልጨምርበት እንደ ኧረ ዘይት መጀመሪያ ዘይት ጨምሪ እና ዳጣ በጣም አንደኛ በጣም ነው የምትችለው። ከተሰሩ በኋላ ደግሞ ስቀምሱት የማይጣፍጥ ምግቡ። ከዛ ጨው እኮ ነው ያነሰው፣ ጨው አላረግሽበት ትንሽ ነው ጨው አድርጊበት አለቻት። በጨው ምንድን ነው በጨው ደንደስ በርበሬ ተወደስ አይል። ከዛ ምሳሌ ጋር ግቢና ስሪ አሏት። ከዛ ገብታ ስትሰራ ወጥ ሰርቻለሁ ግን እንጀራ የለም አለች። እንጀራውን ደግሞ እንበጥብጠውና አሁን በቃ እንጋግረዋለች። አረ እንደዚያ እኮ አይን አያወጣም አለች። ምን ያደርግለታል አይን አይበት ዝም ብለን እንበለዋለን እንጂ አለች። እና ቅድስት እንግዲህ የምትፈታበትን ቀን ያቅርበው፣ ምሳሌ የምትታከምበትን። አሁን በጣም ደስታ ላይ ናቸው። ደስታቸውን በደስታ የሚቀጥሉ ያደርጋቸው እነዚህን ሶስቱን። እነዛም እየተመካከሩ ነው፣ እነዚህም ተመካክረዋል። እንግዲህ የማንኛቸው ምክክር እንደሚያሸንፍ እሱ ይወቅ። በቀጣይ ቪዲዮ እንግዲህ የምናይ ይሆናል። ከዛ ምንድን ነው ያደረጉት? መሰለዛች እንትና ሩላ ላይ መደወል ጀመሩ። ሩላ እንደዚህ እንደዚህ በቃ ተዛ ተጨካኝም መምጣት በቃ እሷን ደግሞ እኔ ይህን ብዬ ማዳመጥ ፈልጋለሁኝ አለ ሞገስ። ይህን ያለ ሰዓት ትንገላታችሁንም ያኔ እሱ እንትን አግተዋት እሱ ያለውን ነገር ሁሉ እንድትነግረው ይፈልጋል። እና በቃ እሱ ስንት ጊዜ አስፈራራኝ፣ ይህን ያህል ጊዜ አስፈራራኝ፣ በቃ አሁን በቃ ጨከን ብዬ እሷ ጋር ተመካክረን ማስወጣት አለብን ብለው ተመካክረዋል። እንግዲህ እሱም ተውጭኛለሽ ታፈቅረኛለሽ እያስባላት መኪና ውስጥም መውለድ ያለብሽ አላት። አሁን ደግሞ እስከ ዛሬ አንወልድም ብለኸኝ እንዴ አሁን ትወልጃለሽ ምናምን ይላታል። ቤተሰቦችንም አላስተዋወቀኝም አስፈላጊ የለም እኔ የእሱ ፍቅር በቃ እኔ ምን እንደሆነ አይገባኝም። እና አሁን እንግዲህ እነሱ ሄደው ሊያስጠፏት ደወሉላት። እሱ ሀማም ሽንት ቤት ገብቷል አለች። ከዛ ቶሎ ውጭ ቶሎ ውጭ ሲሏት በሩን ከፍቶ ወጣለች። ዝም ብለሽ እንዳታቆሚ ዝም ብለሽ ነይ ቶሎ ሩጠሽ ነይ ቶሎ አሏት። እንግዲህ ድንግጥ ብለው ነው ቪዲዮ ላይ ያለቀው። እሱ እንግዲህ እኔ እንጃ እሱ መቶባቸው ነው መሰል እሱ መቶባቸው ነው መሰል ምናምን ብለው እይት እያደረጉ ወደ እሱ እንግዲህ ማን እንደመጣባቸው አላሳዩም። ደንግጠው ነው ያለቀው ቪዲዮ ማለት ነው። እሱ መቶባቸው ነው እንዴት ምንድን ነው የተፈጠረው አላውቅም። ምን እንደተፈጠረ አላውቅም። እሱ መቶባቸው ከሆነ አስባችሁታል። በጣም ከባድ ነው። እስቲ እንግዲህ ቀጣይ ቪዲዮ ላይ ደግሞ የምናይ ይሆናል። እንግዲህ የማንኛቸው ሀሳብ እንደሚሳካ ምሳሌ ብቻ እንድትታከም ነው። እኛ ሌላው ደርሳል። ምሳሌ መታከም አለባት። በቀጣይ ቪዲዮ ውስጥ የምንገናኝ like፣ share፣ subscribe አድርጉ። ሀሳብ አስተያየታችሁን comment አስቀምጡ። Bye።